የክብሩ አዳራሽ ኪሩብ የያዘው ዙፋን ነሽ።
አምላክ ልጅ የሌለው አምላክ ብሎ የሚሰብክ ነቢይ፣ ዘዳግም 18 እንደሚል ነቢይ ካለ ቃሉን አንሰማውም። እሱንም የሰበከውን አምላክ fictional character፣ ለአቅመ ፍጡር እንኳን ያልደረሰ ልብ ወለዳዊ ገጸ ባህሪ ወይም imaginary ገጸ
ርዕሳችን እንደምታየው ያው ከየዋህዴ ጋር ትቀጥላለህ። አንድ ግን የማነብል ነገር ይኖራል። ከዛ በፊት ርዕሳችን እንደምታየው አላህ እና ያህዌ ይላል። ያህዌ አላህ ነው ብለህ ታምናለህ ነስረዲን?
መጀመሪያ ያህዌ የሚለው ቃል እንዴት ነው
እሱን define እናደርጋለን። ችግር ነስረዲን
Definition አይደለም።
አንዴ ስማኝ። መጀመሪያ ኧረ አንዴ ስማኝ
የገባሁበት እንዴት ነው pronounce የምናደርገው የሚለው መስማማት አለብን።
ነስረዲን ይኸውልህ እንደምንም pronounce አድርጎ ችግር የለውም ወንድሜ። አንተም pronounce ባረከው ወሰደውና ስማኝ፣ በአንተ pronounce ወሰደው።
ችግር አለው። ችግር አለው።
አረ ስማኝ እንዴ፣ በአንተ pronunciation ወሰደውና አላህ ነው ያህዌ?
አይደለም። እኔ እንዴት pronounce እንደሚደረግ ካላወቅ እንዴት አላህ ማለት ያህዌ ነው ይልሃለሁ? እንዴት?
ነስረዲን pronunciation ኑን በኋላ ታስረዳናለህ።
ያህዌ Abbreviation ነው ይሄ abbreviation ዩድሄ ዋሄ የሚለው እንዴት ነው የሚነበበው የሚለው መጀመሪያ ግለጽልኝና ግልጽ አድርግልኝና ከዛ በኋላ እነግርሃለሁ።
ስማኝ ወንድሜ፣ ኧረ ስማኝ በእናትህ ነስረዲን ነስረዲን ወንድሜ ነስረዲን ስማኝ ወንድም አለው፣ እንደምንም አንበበው፣ በአንተ pronunciation አንበበው፣ ችግር የለውም። በአንተ pronunciation ያህዌ አላህ ነው?
ሲጀመር ያህዌ የሚል ቃል አለ እንዴ?
ችግር የለውም። ነው ወይስ አይደለም?
ያህዌ መጀመሪያ ግልጽ አድርግልኝ እና ከዛ በኋላ እነግርሃለሁ።
እኔ ምንም ግልጽ ማድረግ ነገር የለም። ያህዌ አላህ ነው ወይስ አይደለም? ነው ወይም አይደለም ካልከኝ በኋላ ግልጽነቱን እናብራራላለን። አቋም
ካላወቅኩ እንዴት ነው እንዴ? ያህዌ ሳታብራራልኝ እንዴት ያህዌ is equal to አላህ እልሃለሁ?
ታዲያ ለምን ገባህ ያህዌን ካላወቅከው?
አይደለማ፣ አንተ ያህዌ YHWH የሚለው ቃል ማለት በ Hebrew language ውስጥ vowel የለም።
ነስረዲን
እንዴት ያህዌ ብለህ አንተ pronounce አደረግክ?
ነስረዲን
ይሄ ነው ይሄ ጥያቄ። ከዛ በኋላ ግን ግልጽ አድርግልኝና
ነስረዲን ነስረዲን፣ English class አይደለም የተገናኘ ነው። እናንተ vowel እና consonant pronunciation እናጠና አይደለም የተገናኘ ነው። የጠየቅኩ ጥያቄ ያህዌ በእኔ pronunciation ሚን በአንተ pronunciation አላህ ነው ወይስ አይደለም? አቋምን ንገርና ከዛ በኋላ እያብራራ ነው። ማን ነው ያህዌ፣ ማን ነው አላህ የሚለውን እያብራራ እንመጣለን ወንድሜ።
No እስቲ ወደ Hebrew language ግባልኝ።
ያህዌ አላህ ነው።
ያህዌ ብሎ
ነስረዲን እያዳመጥክ please።
አይነበብም ብዬ እሞግትሃለሁ።
ነስረዲን፣ አሁን የመጨረሻ ይኸውልህ፣ እንደ ትልቅ ሰው አክብሬ ነው ያስገባውክ። ይኸውልህ አሁን pronunciation ኑ እንዴት ነው Hebrew የሚናገር sound ኡ እንዴት ነው የሚለውን በኋላ እናብራራዋለን ወደ detail ኡ ስንመጣ። አሁን ላይ ግን በ Hebrew ያለው ያህዌ የሚለው በአንተ pronunciation ሌላ የሚሆን በኋላ እንሰማዋለን። እርሱ አላህ ነው ወይ? ያህዌና አላህ አንድ ናቸው? ወይ ጥያቄ።
አልተረዳኝም። መዝሙር ምን መሰለክ፣ ይሄኛው YHWH ሶስቱ አራቱ ፊደላቶች
በቃ
ነስረዲ ነስረዲ
whether it's abbreviation or not ምን እንደሆነ
እንግሊዝኛ class።
ጋሽ ነስረዲን፣ ናስረዲን ይሰማል? እባክህ ይሰማሃል ወይ?
ይሰማል፣ ይሰማል።
Hebrew ትችላለህ?
አላልኩም እኔ።
ታዲያ Hebrew ገብተህ ምታቦካ ምን ሆነ ነው ወንድማችን? ስለዚህ በምትችለው አውራና
ምን አገናኝ ምን አገናኝ? Personally attack አታርግ። የኔ ጥያቄ ምን it has
አይ የ Hebrew pronunciation ኑ እያልክ ስለሆነ Hebrew pronunciation በምን አውቀው ነው እንደዛ እንደማይባል በምን አውቀው?
እሺ Vowel አለ? እሺ ንገረኝ። Hebrew ውስጥ የድሮ vowel አለ Hebrew language ውስጥ?
ትችላለህ ወይስ አትችልም? ትችላለህ ወይስ አትችልም?
ምን አገናኘው? ወይ ከከኔ ጥያቄ
ፈትሐ ነገር ፈትሐ ዳማና ከስራ ታውቃቸዋለህ?
ጥያቄ መልስልኝ።
ታውቃቸዋለህ?
አሁን ታውቃለህ አታውቅም ምናምን አይደለም። ይሄ እኔ ከጠየቁ ጥያቄ ምናምን የሚገናኝ ነገር አይደለም።
Hebrew ትችላለህ?
አውቀህ Misrepresent ለማድረግ አትሂድና Y H W H የሚለው ቃል ውስጥ ከየት አምጥተህ ነው አንድ vowel ብቻ ያስገባኸው?
እሺ አማርኛ አውራ። ሚስሪ አሁን Hebrew ትችላለህ ወይ? ቆይ Hebrew ትችላለህ?
እንዴት ያህዌ ብለህ አነበብክ?
Hebrew ትችላለህ ወይስ አትችልም? ነስረዲን እየሰማ እባክህ።
ምንም አይገናኝም።
Hebrew ትችላለህ?
እኔ ቻልኩም አልቻልኩም ጥያቄ የጠየቁ ከቻልክ
ነው።
በምንኛ ነው?
መልስ።
እሺ በምንኛ ነው እያወራህ ያለው? Vowel ትለኛለህ። የምን vowel? የእንግሊዘኛውን ነው?
ቆይ የእኔን ጥያቄ መልስልኝ። እኔ ቻልኩም አልቻልኩም እኮ ምንም
ታዲያ ምንድነው የምታወራው?
የለውም።
ካልቻልክ ምን አገባህ አንተ?
ለ audience
በቃ ሰጥቼዋለሁ።
የማታውቀውን ለምን ታወራለህ?
ዮሐድዬ ዝም ብሎ distract ሊያደርገን ነው። ከስር ላይ እኔ በቃ ምናምን እያለ ነበር። ለዛ ነበር ያስገባሁት። ግን ያው ገብቶ ከ vowel consonant ምናምን ይላል። Okay.
እኮ እኔ እኮ የወሒድን ጽሁፍ ይዛችሁ ያው እሱ by the way ማለት ነው። እሺ ወዳጃችን እንደሚያውቅ ሰው
የሚያስቀው እኮ የሚያስቀው እኮ pattern ኡን ላይ አይስቱም። እሱ የጻፈውን አንዳንዴ ቀየር ራሱ አድርገው ያሉ ራሱ የጻፈውን ራሱ ነው ግልጥ የሚያደርጓት ማለት ነው።
አይገርምም? እንዲህ
በጣም እኮ ነው የሚገርመው።
የምር በጣም
ሰው በዚህ ደረጃ እንዴት በቀቀን የሚሆነው?
ከነብያቸው ኮርጀው ነው። የሰማውን አይስትም። የሰማው እነዚህ ደግነቱ ያ ነው። ጆሮ ይሉታል። በቃ ያነበባ የሰማትን ለቅሞ ቃል በቃል ስለሚያወራ መሐመድ ጆሮ ነው ይሉት ነበር። ስለዚህ እናንተ ምንድን ነው parrot ናችሁን በላችሁ የተጻፈ ምንም ማለት ቃል በቃል ፊደል አዘሉ vowel ኡ የለ የሆነ እንደሚያውቅ act ባታደርጉ ጥሩ ነው። እሺ። ስለዚህ ምን እያልን እንደሆነ በሚገባ ስለሚገባችሁ ያህዌ okay ዘሃለ ወይ ሄሉ ያለና የሚኖር okay ጌታ አብ ወልድ መንፈስ ቅዱስ አላህ ነው ወይ ነው ጥያቄው።
አልአዩብ grandson ሲልና የሚያነሳቸው ነገሮች አሉ። በጣም ብዙ ዝርዝር ስለ ቁርአን የሚያነሳቸው ለምሳሌ ይህን ብትነኩት እንዳለ ያወጣላችኋል። Real discussion and debate፣ Ramadan's month atmosphere after the month of Ramadan፣ Holy Quran and interpretation፣ Quranic topics፣ audio video አላቸው። Prophet stories፣ Sira and virtues of the Prophet፣ biographies of the companions፣ Islamic battles and invasions፣ true narrations of Prophet፣ አልሐዲስ እና አልቅዱስ፣ false and wrong saying and narrations፣ ፈትዋ፣ most Muslim affairs የእስላም website ነው። ይሄ አንድ በጣም ስለ አላህ አንድ የተጻፈ ነገር ላንብብላችሁ። እሺ እና ይኸው ተከታተሉኝ ምን እንደሚል። Was 6, he was orphaned and his grandfather took him in. መሐመድ በ6 ዓመቱ ይሄ አባ ይሄ አያቱ ይወስደዋል። አብዱል ሙተሊብ ይወስደዋል ወደ ቤቱ ሊያሳድገው።
Muhammad was a favorite of his grandfather before he died 2 years later. መሐመድ በጣም የተወደደ ነበረ በዚህ በአያቱ። አያቱ በኋላ ነው የሞተው ከ2 ዓመት ከ3 ዓመት ቆይታ በኋላ። As you may recall, Ibrahim and his son Ishmael had built the Kaaba ይላል። እንደምታስታውሱት አብርሃምና እስማኤል ካዕባን ገነቡ ይላል። By the well of Zamzam፣ ዘምዘም በተባለው well of Zamzam had been buried under the sand and lost. ምን ይላል? ከሆነ ከጊዜ ሂደት በኋላ ግን ያ ካዕባ የጣዖት መሰባሰቢያ፣ የጣዖታት ማምለኪያ ሆነ፣ ውሃውም ተቀብሮ ቀረ ይላል። Okay. The Arab tribe of Quraysh had become guardians of the Kaaba. ቁሬሾች፣ የአረብ ጎሳ የሆኑ ቁሬሾች የካዕባ ጠባቂ ሆኑ ማለት ነው። Which was the center of pilgrimage for the all Arabians. ሁሉም አረቦች ወደዛ ጉዞ ያደረጉ ይመጡ ነበር። ልክ ዛሬ እንደሚሄዱት ማለት ነው። በዛ ጊዜም ይሄዱ ነበር። እስልምና ከመጀመሩ በፊት ነው። አስተውሉ። We now come to the time of Muhammad's grandfather. አሁን ታሪኩ የሚያብራራው ስለ መሐመድ አያት ጊዜ ነው ይላል። አብዱል ሙተሊብ
ዑዘይር።
እዛ አካባቢ ቆፍር የሚል በህልም የሆነ ነገር ታየው። The voice in the dream gave him detailed instructions ቦታ መሬት እንዲቆፍር በህልሙ ድምፅ መጣበት። ይህን ድምፅ ሰጠው ማን ነው? እሺ ቀጠለ። Next to their cherished idols ይላል። አያችሁት? በጣም የሚያከብሯቸው የሚያመልኳቸው ጣዖታት አካባቢ ስለሆነ እየቆፈሩ የነበሩት እዛ አካባቢ መቆፈራቸውን፣ ከአባው አጠገብ መቆፈራቸውን አልፈለጉትም። The covering of the long lost well. የሆነ ድምፅ ልክ እየቆፈረ ሲመጣ የሆነ ነገር ነካ። Not only had he found the well, but the well had been filled at some time in history. ከዛ በኋላ እንዲህ ይላል፣ It was later decided that the treasure should be divided between the Kaaba and Abdul Muttalib. ከዛ ምን አረገ?
የተገኘው ወርቃ ወርቅ ገንዘብ ለሁለት መካፈል አለብን አለ። እኔ ቆፋሪ አብዱል ሙተሊብ ግማሹ ለእኔ ግማሹ ደግሞ ለካዕባ እዛ ላሉት ጣዖታት እንዲሰጥ አለ ማለት ነው። ከየዓለሙ ከአረብ ሀገር የመጡትን ሁሉ ውሃ ለመጠጣት እነሱ የዚህን ኃላፊነት እንዲወስዱ ተከፋፈሉ ማለት ነው። አብዱል ሙተሊብ ገንዘብና ወርቁን ሊወስድ፣ ሊኖሩኝ ያስፈልጋል። ምክንያቱም እንደዚህ አይነት ጉዳይ ሲያጋጥመኝ ብዙ ልጆች ቢኖሩኝ ይጠብቁኛል፣ ይከላከሉኛል ብሎ አሰበ። ስለዚህ እንዲህ ብሎ ጸለየ። He prayed ለማ? ለአላህ። ለአላህ እንዲህ ብሎ ጸለየ፣ ለመነ። And vowed that if he were blessed with 10 son፣ 10 ልጅ ከሰጠው፣ he would sacrifice one of them to Allah at the Kaaba። ካዕባ ጋር አምጥቶ አንዱን ልጅ ከ10 ልጆች አንዱን ልጅ እንደሚያርድለት እንደሚሰዋለት ለአላህ ስለት ገባ ማለት ነው። መጨረሻው አብዱላህ። ይሄ ማን ነው ዮሐድዬ?
የመሐመድ አባት።
Okay፣ አብዱላህ ይባላል። እያያችሁ እንግዲህ ስሙ ላይ የማን ስም እንዳለ፣ አላህ የሚለው ስም፣ ላህ የሚለው ስም be sacrificed። 10 ልጆቹን ይዞ ሄደ። ከዛ ማንን እንደሚያርድ፣ ከማናቸው እንደሚታረዱ ከ10 አንዳቸው ከዛ ማንን እንደሚያርድ ከ10 አንዳቸው ማን እንደሚያርድ ምን አረገ? ከሌለ ይሄ document።
እኔ አለኝ ታሪክ፣ I think እንትኑ በጣም interesting ከጠንቋዮች ጋር ምናምን ነው። አባቱ ጣዖት አምልኮ ነው። ከዛ የሚናገራቸው መንፈስ አለ። አያቱም አባቱም በሚገርም ሁኔታ አባቱም አያቱም at the same time ነው ያገቡት። አያቱ ከአባቱ ጋር በአንድ ከ6 ወር በኋላ አባቱ ይሞታል። ከ4 ዓመት በኋላ ይወለዳል። እንዴት እንደሆነ አይታወቅም። ከዛ ምን የሚል ትረካ መጡ። ሰው ራሱ 4 ዓመት ራሱ በማህፀን ሊጸነስ ይችላል የሚል የእስልምና teaching አለ። መሐመድ ከ4 ዓመት በኋላ ተወልዷል ስለሚያስቡ ማለት ነው። እና እንዳልከው በቃ ሲያመልኩት የነበረው አምላክ of course አልቀየራቸውም። እሱ ብቻ የተቃወመው ምንድን ነው? ከእሱ ሌላ ያሉት ጣዖታትን ተዋቸው ነው። ልክ ኢብራሂም እንዳደረገው 360 ነበሩ፣ እነሱን አፍርሶ ትልቁን ብቻ ተወው እንዳለው መሐመድም ሌሎቹን አፍርሶ አንዱ አላህ እንዳስቀረ ታሪክ ኢብን ከሲርም ተፍሲር ይናገራል። እና ያንን ነው በደንብ በሰፊው እስቲ ቅድመ ጽንሰቱ ራሱ ያለው ህይወት በደንብ አንድ ቀን በስፋት ብንገባበት ጥሩ ነው ብዬ አስባለሁ።
አዎ፣ እሱም ብቻ ሳይሆን እዚህ ላይ አሁን ትልቁን የመጠየቅ የምፈልገው ሙስሊሞችን አላህ የሚባል already አምላክ አለ። ማን ነው የመሐመድን አያት ያናገረው? ምክንያቱም የመሐመድ አያት በእንቅልፉ ሳለ ድምፅ ሰማ ነው የሚለው። ያ ድምፅ የሰማው ከየትኛው አላህ ነው? ምክንያቱም አላህ የሚባል አምላክ አያመልክም። አላህ የሚባል ጣዖት ያመልካል አምላክ አድርጎ። አሁን ዛሬ ሙስሊሞቹ አላህ የሚሉት እና የመሐመድ አያት የሚያመልከው አላህ ግንኙነት አላቸው ወይስ ልዩነት አላቸው? እሱ ምክንያቱም ጭራሽ የመሐመድ አያት አላህ ያወራል፣ በህልሙ አናግሮታል ቃል በቃል። ሰው ያ አላህ ማን ነው? እዚህ ላይ ሀሳብ እንዲሰጡ እፈልጋለሁ። ቃልዬ፣ ዮሐድዬም ከሳሚዬም በየተራ የመሐመድን አያት ያናገረ፣ አብዱል ሙተሊብን ያናገረ ማነው? አብዱል ሙተሊብ አልኩኝ። አዎ፣ አብዱል ሙተሊብን ያናገረ፣ በድምፅ ያሰማ በህልሙ አላህ ማን ነው? ምክንያቱም ለአላህ ስለተሳለ ነው የሚለው አብዱል ሙተሊብ። ይህ እንግዲህ ገና መሐመድ ሕፃን እያለ ነው። አምልኮ ለሚመጡ ሰዎች ውሃ እንዲያቀርብ፣ ለጣዖት ሊሰግዱ ለሚመጡ ሰዎች እንዲያግዝ እና
ሲቀጥል ልደትዬ ነገሩ እኮ የበለጠ አስገራሚ የሚያደርገው ይሄ የጃሂልያ ዘመን ነው።
ስለዚህ
የጃሂልያ ዘመን ይሉታል። የጃሂልያ ዘመን ነው። So አላህ በጃሂልያው ዘመን ቃል ባላወረደበት ዘመን እንዴት ሊናገር ናቸው? ለእያንዳንዱ ሕዝብ በራሱ ቋንቋ እንጂ ነቢይ አላክንም ይላል። ሰው በየቋንቋው ነቢይ እንደተላከ ነው የሚናገረው። ለአረቦች የተላከው ነቢይ ደግሞ መሐመድ ነው። ይሄ ራሱ የሌሎች ብዙ ጥያቄዎች ያስነሳል። ስለዚህ መሐመድ የተላከው ለአረቦች ብቻ እንጂ ለእኛ አይደለም የሚል ጥያቄ ያስነሳል። ግን እሱ ለጊዜውን ተውና ለእያንዳንዱ 14ኛው ሱራ ቁጥር 4 ላይ ለእያንዳንዱ ሕዝብ በቋንቋው ነቢይ ልከናል ነው የሚለው። እነዚህ ሰዎች በቋንቋቸው ነቢይ ካልተላከ፣ እንግዲህ መሐመድ ሕፃን ነበር፣ ነቢይም ሆኖ በሂራ ዋሻ ላይ አልተሾመም። እንግዲህ እነሱ ተሾመ ብለው ስለሚያምኑ በቋንቋቸው ነቢይ ካልተላከ እነዚህ ሰዎች በዚህ ሰዓት ላይ አላህን እንዴት አወቁት? አላህን እንዴት አወቁት? ወይስ እነሱ ያወቁት አላህ ይለያል? ወይንም ደግሞ አላህ የሚባለው ይሄ character በዛን ሰዓት ይመለክ የነበረ ጣዖት እንጂ የነቢያትና የሐዋርያት አምላክ አይደለም። ያ ነው። ይሄ ሁሉ ሊብራራው የሚገባው ጥያቄ ነው ማለት ነው። ለመጨመር ያህል።
በጣም ሀሳብ ስጡ ቃልዬ፣ ከዛ ብሩኬ ትቀጥላለህ።
ቃሌ።
እሺ ቀጥሎ አንዳችሁ ዮሐድዬ ሀሳብ ነበረ።
ችግር የለውም። ቃሌ ቀጥልና እቀጥላለሁ።
እሺ።
አይ ጨርስ፣ ችግር የለውም። ሀሳብን ጨርስ።
ይጨርሱ ዮሐድ።
Okay። አይ እነሱ የሚሉት ብዙ ጊዜ አንስተ ነው ስለምናውቅ ቁረይሾች ያመልኩት የነበረው አላህ፣ አዎ እኛ የምናመ
አለ ዮሐድዬ አለ፣ ትሰማለህ? ቆይ እስኪ mute ላይ ሆነ እያወራክ ነው። Mute ይታች ይሰማችኋል? ቆይ እስቲ አሁን በራ። Okay ቀጥል አሁን።
እሺ፣ ዞሮ ዞሮ ምንድን ነው፣ ከቁረይሾች የተለየ አላህ የላቸውም። By the way እንኳን የአይሁዶችና የክርስቲያኖችን አምላክ
Okay ዮሐዲ አይሰማም እያሉ ነው። ቆይ፣ ዮሐድሻ እየሰማ አይደለም።
አሁንም
ወይ ወጥተህ ግባ።
አይ የቅድም ሊሆን ይችላል። እስኪ እንደዛ ከሆነ በቃ እሺ፣ ቀጥሉ።
እስቲ mute ቆይ አንዴ። አሁን ገና አሁን ይሰማል እያሉ ነው። አሁን መጣክ እያሉክ ነው ዮሐዲ።
አዎ፣ አይ ቅድም mute ስለነበረ ነው፣ ለዛ ነው አይቼዋለሁ። አሁን mute ስለተነሳ በደንብ ይሰማል ብዬ አስባለሁ።
በቃ ቀጥል አሁን ዮሐዲ።
እሺ፣ ስለዚህ የቁረይሾቹ ጣዖት ነው የሚያመልኩት። ትክክል። አዎ፣ እሱን ነው የሚያመልኩት። By the way ከቁርአናቸውም ያንን ማረጋገጥ ይቻላል። ለምሳሌ ራሳቸው እዛው የራሳቸው መጽሐፍ ሱራ 27 91 ላይ ምን ተብሎ ተገልጿል? እንግዲህ ሁባል የሚባል አምላክ ነው የሚያመልኩት። I think ትልቁ አምላክ ብለው የዛ Okay፣ አሁን ማነሳሁት። እሺ፣ የታዘዝኩት ይላል የዚህችን ሀገር ጌታ ያንን ክልል ያደረጋትን እንድገዛ ብቻ ነው ይላል። ማን ነው እያለ ያለው? መሐመድ። Okay፣ አዎ mute አንስቼዋለሁ። የዚች አገር ጌታ ያንን ክልል ያደረጋትን አንስቼዋለሁ።
አይሰማም። ቆይ ዮሐዲ።
ችግር የለውም፣ ዲያቆን ቆይቶ ስለሚደርሳቸው ነው።
ነው እንዴ?
ነገሩንም ሁሉ የእርሱ ነው ይላል። ስለዚህ ያችን ክልል ያደረጋትን ወይም ደግሞ የዛች ሀገር ጌታ እንድገዛ ብቻ ነው የተላኩት ሲል of course የቁሬሾችን ሁባልን ነው የሚያመልከው። ይህ ብቻ አይደለም፣ የካዕባ ጌታ okay፣ ያን የካዕባን ጌታ አመስግን እያለ ይነግረዋል ለመሐመድ ማለት ነው።
ዮሐዲ ወጥተህ ግባ please። አሁን እስከነጭራሹ ጠፋክ።
መሐመድን ማለት ነው።
ተመልሰህ ግባ ዮሐዲ፣ ተመልሰህ ግባ። ቃልዬ እስከዛ ቀጥልሽ።
እሺ ያሬዶ አመሰግናለሁ። እንግዲህ መሐመድ አባቱም እናቱም ሲኦል እንዳሉ እናውቃለን። Even መሐመድ ለእናቱ ምልጃ ቀርቦ ነበረ፣ ለአላህ ማልዶ ነበር። ነገር ግን ምልጃው ስላልተሰማለት ነው። እና እንደ እስልምና አስተምህሮ ደግሞ አንድ ሰው አላህን እስካመለከ ድረስ ምንም ኃጢአትን ቢሰራም ሲኦል ሊገባ አይችልም። ይሄ የእነሱ መጽሐፍታቸው ላይ ነገር ስለሆነ፣ ስለዚህ ይሄ የመሐመድን አላህ አምልኮ ቢሆን ኖሮ የአላህ ባሪያ የተባሉት አብደላህ ሲባል የመሐመድን አላህ እሱን እያመለከ ሆኖ የእሱ አላህ ባሪያ ተብሎ ቢሆን ኖሮ የመሐመድ አባት ሲኦል ሊገባ አይችልም ነበረ ማለት ነው። ከዛ በተረፈ ወደ እነርሱ አሁን ሳሚዬም ጠቅሶታል። ሱረቱ ሳባ ወይም ሱራ 34 ቁጥር 44 ላይ የሚያጠኗቸው የሆኑ መጽሐፍትንም ምንም አልሰጠናቸውም፣ ከአንተ በፊትም አስፈራሪ ነብይን ወደ እነርሱ አላክንም ይላል። ስለዚህ መጽሐፍትም አልተሰጣቸውም፣ ነብይም አልተላከላቸውም። ሰዎች even መሐመድ ራሱ አያውቅም ነበረ። ሱራ 42 52 ላይ ወይም ሱረቱ አሹራ ቁጥር 52 ላይ እንደዚሁም ወደ አንተ ከትእዛዛችን ሲሆን መንፈስን ወይም ቁርአንን ብሎ አስገብተው እነሱ አወረድን፣ መጽሐፉም እምነቱም ምን እንደሆነ የምታውቅ አልነበርክም። Okay፣ መጽሐፉ ይባል መጽሐፉን አያውቅም ማለት ስላልወረደለት ከዛ በፊት አያውቀውም ይባል። ነገር ግን እምነቱ ራሱ ምን እንደሆነ አታውቅም ተብሏል መሐመድ። ቤተሰቦቹ አያቶቹ የእርሱን አላህ የሚያመልኩ ከነበረ እንዴት ነው እምነቱን የማያውቀው? ሲያድግ እዛ ማለት ነው። እዛ አካባቢ አይታወቅም። ነቢይ ተልኮላቸው አያውቅም። መጽሐፍ ተሰጥቷቸው አያውቅም። ስለዚህ መሐመድ ራሱ ምንድን ነው መጽሐፉም እምነቱ ምን እንደሆንክ የምታውቅ አልነበርክም ይላል። ስለዚህ ስተህም ነበር አቀናንህ እያለ ቁርአን ይናገራል ማለት። ስለዚህ ስቶ ነበረ ማለት already ሌላ አምልኮት ውስጥ ነበር። ይህንን even በዋሻ ውስጥ ራሱ መሐመድ ጅብሪል መጥቶ አንብብ አንብብ እያለ ከመጭመቁ በፊት እዛ ዋሻ ውስጥ ለማምለክ ይመላለስ ነበር አላህ አላህን የሚባል አምላክ ወይ።
ቀጥል ቃልዬ፣ ማንም ያወራ የለም።
እሺ ያወራችሁ Before going back to his family ይላል። ወደ ቤተሰቡ ከመልሱ ለረጅም እንትን ምሽታት ለረጅም ጊዜያት አላህን ሲያመልክ ነው። መጽሐፉም እምነቱም ምንም እንደሆነ የምታውቅ አልነበርክም፣ ስተህም አገኘንህ እንዴት ሊለው ይችላል? Okay፣ እዛ ዋሻ ውስጥ እያመለከ የነበረው ማንን ነው መሐመድ? ይህንን መልስ አላገኘንም እስከዛሬ፣ ብዙ ጊዜ ጠይቀናል። እዛ ሂራ ዋሻ ውስጥ መሐመድ ጅብሪል ለሱ revelation ከመግለጡ በፊት ለረጅም ጊዜ እየተመላለሰ አምልኮት ይፈጽም እንደነበረ በመጽሐፋችሁ አሁን የጠቀስኩት ማለት ነው ሳሂህ አልቡካሪ 4953 ላይ ጠቅሶ እናገኛለን። So ማንን ነበር ሲያመልክ የነበረው ነው። So ይህንን አሁን ያስተዋወቀውን አላህ ነው እንዳትሉ መጽሐፉ ስተህ ነበር አገኘን፣ መጽሐፉም እምነቱ ምን እንደሆነ የምታውቅ አልነበርክም ይላል። Okay፣ ስለዚህ ስቶ የነበረ ሰው ከሆነ ምንድን ነው ስቶ የነበረው? መቼም ስለ ሃይማኖት ነው የሚያወራው አይደለም እንዴ? ስለዚህ ስቶ ነበር፣ ሌላ ነገር ሲያመልክ ነበረ ማለት ነው። ስለዚህ የጣዖት አላህ ካልሆነ ሌላ ምንም ሊሆን አይችልም። ያንን ደግሞ ኬታ መጣ መሐመድ ኬታ አወቀው? እዛው ከነበረበት ከማህበረሰቡ ከቤተሰቦቹ የወረሰው ነው ማለት ነው። ስለዚህ የእሱ ቤተሰቦች የእሱ አባት ሁሉም አብደላህ ምናምን ቢባሉም የትኛውን ነው አላህ ማለት ነው? ጣዖት የሚያመልኩትን ጣዖታት ከነርሱ ውስጥ ነው የሚሆነው ማለት ነው። ምክንያቱም ከብዙ አንጻር ነው የምንናገረው። አንደኛ እንደው መጽሐፍም የላቸውም፣ የሚያነቡትም መጽሐፍ የላቸውም ነው የሚለው። መሐመድም ደግሞ ጣዖት አምላኪ እንደነበረ ነው። አለበለዛ ስታገኘን ስለማይባል ማለት ነው። ስለዚህ ከዛ አስተሳሰብ የመጣ መሐመድ ሲመጣ ያንን አስተሳሰብ የጣዖቱን አስተሳሰብ ነው ይዞ የመጣው ነው። Physical አድርጎ አላህን ሳለው፣ ምክንያቱም እዛ ጣዖት ነበር የሚያመልኩት፣ የሚታይ የሚዳሰስ ነበረ። አሰመድ ነው። ከአላህ 99 ስሞች አንዱ ስም አሰመድ ነው። አሰመድ ደግሞ ምንድን ነው? ድፍን ማለት ነው። ወይም ደግሞ ቀዳዳ የሌለው ድንጋይ ማለት ነው። አሰመድ የሚለው እነሱ አሁን አሁን ሌላ ሌላ ትርጉም ቢሰጡትም ማለት ነው። ስለዚህ አሰመድ ከሚለው ትርጉም ውስጥ አንዱ ድፍን ማለት ስለሆነ ወይም ደግሞ ጣዖት ማለት ነው። ባጭሩ የማይበላው የማይጠጣው አሰመድ ስለሆነ ነው ይላሉ። የማይበላው የማይጠጣው አሰመድ አይ አንድ እኮ ነን እያለ ማለት ነው። እና አላህ ወረደልኝ ብሎ ለሶስቱ ጣዖታት ከእነርሱ ጋር እንደሰገደ መሐመድ አብረውት የነበሩትም ሁሉም ከእሱም ተከትለው እንደሰገዱ እናውቃለን። ለጣዖታት እንደሰገደ finally ግን ያው ነገሮች ሲስተካከሉለት አይ ይሄ ነገር ማጥመሚያ ቃል ነው ብሎ ቢቀየስም ማለት ነው። ስለዚህ ምንድነው ያንን አንዱን ጣዖት ነው ያስቀጠለው ማለት ነው። የቀደሙት ነቢያትን ደግሞ ተከትዬ መጣሁ ብሎ ተናግሯል መሐመድ። በነገራችን ላይ በራሱ አፍ ነው መሐመድ ጉድ የሆነው ማለት ነው። አንደኛ አይ የቀደሙት ነቢያት ሲያመልኩት የነበረው አምላክ እውነተኛው አምላክ አልነበረም፣ ነው ለእኔ የሚሰጠኝ፣ በነቢያቱ መካከልና በመጽሐፍቱ መካከል ምንም አይነት ልዩነት የለም ብሎ ተናገረና እኛ ደግሞ እውነት መሐመድ እንዳለው ነው ወይ ብለን ስንመረምር አንደኛ እነሱ ሲያመልኩት የነበረው አምላክ እና እርሱ ያመለከው አምላክ ወይም ደግሞ እሱ ያስተዋወቀው አምላክ ጭራሽ የማይገናኙ ሰማይና ምድር ሆኖ አገኘናቸው ማለት ነው። ስለዚህ ይሄ ነገር የሚያሳየው መሐመድ ሐሰተኛ ነቢይ፣ ሐሰተኛ ነቢይ ከሆነ ደግሞ ሐሰተኛ አምላክን ነው ያስተዋወቀው ማለት ነው። ከዚህ አንጻር ነው ብዙ ደቂቃ አልወሰደባችሁ። ጊዜ ይስጥልኝ።
እሺ እናመሰግናለን በጣም ቃልዬ። ብሩኬ ሀሳብ አለ? ሳሚዬ እመጣለሁ። እሺ ብሩኬ እስካሁን ዝም ስላለ የእሱን ሀሳብ እንቀበልና አንተ ሳሚዬ እና ወዲዬ ታጠቃላላችሁ ማለት ነው። ብሩኬ ሀሳብ አለ?
እሺ ቃለ ሕይወት ያሰማልን ይጨምርልን ብለናል። ያሬዶ ካነሳኸው ርዕስ የሆነች ነገር ልበልና ወደዛ ወደ ዋናው አሁን ስታወሩት ወደ ነበረው እንገባለን። Okay አሁን እዚህ ጋር ይሄ ያህዌና አላህ ከሚለው ከ topic ኡ አንጻር ሱራ 1956 ላይ ምን ይላል? በመጽሐፉም ኢድሪስን አውሳ እርሱም እውነተኛ ነቢይ ነበርና ይላል። ስለዚህ ቁርአን ውስጥ ኢድሪስ የሚባል የተጠቀሰ ነቢይ እንዳለ ቁርአኑ ይናገራል። ይሄ ኢድሪስ ማን ነው? ያው መጽሐፍ እንደተሰጠው ማንም ነቢይ መጽሐፍ እንደሚሰጠው ሙስሊሞች ያምናሉ። ለምሳሌ ያው የአልቁርጡቢ ተፍሲር መጽሐፍ የጀመረ የመጀመሪያው ነቢይ እንደሆነ ይናገራል። Was the first to write with the pen ይላል። ኢኖክ ነው ይለዋል። And lived 65 years ይላል። ከዛ and begat Methuselah and Enoch walked with God after he begat Methuselah 300 years ይላል። And he was not ሙሴ ነው። እሱ የጠቀሰው መጽሐፍ ላይ ስንሄድ ይኸው ሄኖክም 160 ዓመት ኖረ ማቱሳላንም ወለደ ይላል። ከዛስ ሄኖክም አካሄዱን ከእግዚአብሔር ጋር አደረገ፣ ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችም ሴቶችም ልጆችን ወለደ። So የኖረበት ዘመን 365 ዓመት ሆነ ይላል። ከዛ በኋላ ሄኖክም አካሄዱ ተበርዟል ተበርዟል ለማለት የሚያነሱት ሐሳብ ተውራትና ኢንጅልን ነው። በእርግጥ ቀደምት የሙስሊም ሊቃውንት እነዚህ መጽሐፎች ተበርዘዋል ብለው ባያምኑ የሚያቀርቡት። ይሄ ደግሞ መጽሐፍ ከተውራትም ከኢንጅልም ውጪ ነው። ስለዚህ አንደኛ ይሄን ቃሉ መቼም refute ሊያደርጉት አይችሉም፣ ይህንን ሀሳብ ማለት ነው። በአጭሩ ይህን ይመስላል። ሁለተኛው ደግሞ ያሬድዬ ቅድም የጠየቀው obviously እኛ ጥቁሩ ድንጋይ ላይ የሰፈረ አጋንንት እንዳለ እናምናለን። ምን ይላል ይኸው? "I recognized the stone in Mecca which used to pay me salutation before my advent as a prophet." ቅድመ እስልምና ድንጋዮችን ያመልኩ ነበር ይላል። ይሄ የራሳቸው አስተምህሮ ነው። We used to worship stones ነው የሚለው፣ ድንጋዮችን እናመልክ ነው። ይኸው አፈር ይሰበስቡና collect አፈር ከሰበሰቡ በኋላ then bring the sheep፣ ፍየል ያመጣሉ። Nowadays ሙስሊሞች እንደዚህ እንደሚያደርጉት ማለት ነው። ለምሳሌ ድንጋዩ ራሱ ኃጢአትን እንደሚሸከም ምናምን። Why and how did it turn black? እንዴትና ለምንድን ነው ወደ ጥቁር የተቀየረው ሲባል ድንጋይ እናመልክ ነበር ያሉት። Okay. Yeah. ከእስልምና ጋር ምን እንደሚያገናኘው ልብ እንድትሉ ነበረ ወር አላቸው። ይህን የተከበረውን ወር የት ነው የምናውቀው ስንል እንግዲህ ሱረቱል ተውባ የቁርአን የመጨረሻው ክፍል ነው። ሙስሊሞች ጦርነት የማያደርጉበት ወር ማለት ነው። ቁጥር 5 ላይ ስትሄዱ ምን ይላል? የተከበሩት ወሮች ባለቁ ጊዜ አጋሪዎቹን ባገኛችሁበት እያለ ይኸው ሐዲሱ ይናገራል ማለት ነው። ይኸው stop the military ምን ይላል? Two idols፣ ሌሎች ጣዖቶች ነበሩ። ቁርአን ከወረደ በኋላ እኮ ነው። አራተኛው revelation ሁላ ከደረሰ በኋላ ጣዖቶች ነበሩ እዛ ቦታ ላይ associate የሚደረጉ ማለት ነው። Okay፣ ቆይ search ላድርገው እና አልናሳኢ associating others with him ይላል። Associate ማለት ያው ታጋራላችሁ እያለው ነው። Literally ታጋራላችሁ። You claim to be monotheism የምትምሉት ይለዋል። በካዕባው ነው የምትምሉት። መማር አላህ ብላችሁ ካላችሁ በካዕባው ጌታ እንጂ በካዕባው መማል የለባችሁም ነበር ነው የሚለው። So መሐመድ lesson ወሰደ ማለት ነው። The prophet command አልነበረውም። ይሄ Jew፣ ይሄ አይሁዳዊ ነው መጥቶ ለመሐመድ ያስተማረው። By the way already በጣም ብዙ ተቆጥረው የማያልቁ የእስልምና የጣዖት አምልኮ መረጃዎች አሉ። በሰፊው ደግሞ እናያቸዋለን። እኔ እንዲሁ ምንም ሳልዘጋጅ ነው የገባሁት።
ታሪክም እያየን የአይሁድ ታሪክንም እያነሳን መረጃ እየሰጠን እናሳያለን። አላህ የሚባል አምላክ፣ አላህ የሚባል ፈጣሪ እንደማያውቁ እነ ሙሴ እና አብርሃም፣ ይልቁንም ያህዌን እንደሚያውቁ፣ አባትና አምላክ ብሎ ያህዌን እንደሚያመልኩ እነዚህም ሁሉ እናሳያለን። ሴና የሚታርግልኝ እሺ ሙስሊም
እንድጠይቃቸው የምፈልገው ለሄኖክ መጽሐፍ ተሰጥቶታል ብለው ያምናሉ እነዚህ ሙስሊሞች ማለት ነው። ስለዚህ ሄኖክ ደግሞ መጽሐፉ ከተውራትም ከኢንጅልም ውጪ ነው፣ ተበርዟል ለማለት ምንም ምክንያት አይኖራቸውም ማለት ነው። ይሄንን መጽሐፍ አምጥተው ይሄ ሄኖክ የሚባለው ነቢይ ራሱ በእስልምናው ዘንድ መኖሩን ማረጋገጥ መቻል አለባቸው።
ያ እናነሳዋለን። ብዙ የምናነሳቸው ነገሮች ነው እንዳልኩት ቀጣይነት ይኖረዋል። ስለዚህ እናንተ more መረጃ እያሰባሰባችሁ ይኸው ያህዌና አላህ፣ ኤሎሂም እና አላህን እያነሳን፣ የእግዚአብሔርን ስሞችም እያነሳን፣ የአላህ ስሞችንም አሁን ነገ እንድትዘጋጁ የምፈልገው የዋህድዬም ቃልዬም ሳሚም ብሩኬም በዚሁ ዛሬ ባለው ላይ ደግሞ ተጨማሪ additional ነገሮች የእግዚአብሔርን ስሞች በመጽሐፍ ቅዱስ ከዘፍጥረት እስከ ራእይ እግዚአብሔር ማን ነው፣ ስሞቹ ደግሞ ምን ይገልጣሉ የሚለውን፣ አላህ ማን ነው፣ የአላህ ደግሞ 99 ስሞች አሉ፣ ስሞቹ ደግሞ ምን ይገልጣሉ የሚለውን compare እያደረግን ከዛ በኋላ እውነት አባቶቻችን ያመለኩት አምላክ ያ ስሙ ሲጠራ ስሙ የሚገልጠውን ያህዌ ነው ወይስ አላህ ነው የሚለውን ሁሉ እናያለን። ከዛ ወደ ጥንቱ መጽሐፍት እየሄድን ወደ Hebrew፣ ወደ original ኡ Hebrew፣ ወደ Paleo Hebrew፣ ወደ ሌሎችም እየሄድን የተለያዩ ነገሮች ከዛ ሐዲሱንም ቁርአኑንም እያነሳን መጽሐፍ ቅዱስንም እያነሳን የሚገባ ሙስሊም ካለ comment ላይ ብቻ ነው ሲሳደቡ የማያቸው። ይመቻል አይደል? እንዲያውም ሰዓት ላስይዛችሁና የመቻችሁ ሰዓት ንገሩኝ። የዋዲ የስንት ሰዓት ይመቻል ነገ እንድከፍት
ነገ ምንድነው? አርብ ነው። ችግር የለውም አለ።
ስንት ሰዓት? የቱ ነው ጥሩ ሰዓት የሚሆነው? Maybe ሰው እንዳይበታተን ነው። ግን መምጣትም ይችላሉ አናግራቸውና ምክንያቱም ያህዌ ላይ እሱን የእስራኤል አምላክ ላይ ያለውን በደንብ fully ደግሞ የእነሱን idea እንድንሰማ ቢሰባ ማጠቃለያ ሀሳብ ስጥና ብሩኬ የምታሳየው ነገር አለ።
ያ አንድ ነገር ለማሳየት ነው። ይሄ History of ያው መሐመድ ነው፣ በኢብን ኢሻቅ የተጻፈ ነው እና ብዙ ጊዜ ሙስሊሞች ስዕላት ጣዖት አምልኮ ነው ምናምን የሚል assumption አላቸው፣ ይሰጣሉ። በእነሱ assumption ራሱ ከሄድን መሐመድ ጣዖት አምላኪ እሱ ብቻ አይደለም። የሚገርመው ሰዎች እየመጡ ransom ያደርጉላቸው ነበር። "My father and my mother be ransom" እያሉ ለስዕሎቹ ያው እነዚህን ሁለት ስዕላቶች ከአባ ውስጥ አስቀርቶ ነበር መሐመድ፣ አላጠፋቸውም ነበር ማለት ነው። ይህን ሀሳብ የሚያመጡ ከሆነ ቀጥታ ጣዖት አምላኪ ነው የሚሆነው ነብያቸው። Page
ሰጥቷል። የዋህድያ ሀሳብ ስጥና ከዛ ሳሚ ሰጥቶ የዛሬውን እንጨርሳለን ማለት ነው። ነገ ቀጠሮ ይዘን።
Okay፣ እሺ፣ በጣም ብዙ ነገሮች ተብለዋል። በአጭሩ አላህ ከቃሉ ትርጉም ጀምሮ ስንመለከት ቅድምም I think ብዙዎቹ እነ ቃሌ ምናምን ብለውታል ብዬ አስባለሁ። አላህ የሚለው ከቁረይሾች መሐመድ ሲያመልከው የነበረው የጨረቃ አምላክ የሚባለው ከሌሎቹ ከፀሐይ አምላክ ጋር ተጋብቶ ልጆች ወልዷል የሚባለውን ነው። እና መሐመድ ምንድን ነው ያስቀረው? ብቻ ልጆች ወልደዋል የሚለው ብቻ ነው። እሱ ድንጋይ ነው። እንዴት ሊወልድ ይችላል? እንዴትስ okay ወደ ውስጡም የሚገባ የሚወጣ ነገር የለም ብሎ አዎ ቁል ሁወላሁ አሐድ የሚለው ይሄ አንዱ ነው። ከዛ እሱ ሰመድ ነው ይላል። እንደው ኢብን ከሲር ሱራ 70
ዋዲ ያለህ ወይስ ከኔ
እኔ ራሱ ምዕራፍ ረስቼው ነው። እዛው I think 76ኛው ሱራ ላይ ነው መሰለኝ፣ ሰመድ የሚለውን በአረብኛው ላይ ከጣዖታት ስም ዝርዝር ያስቀምጠዋል ኢብን ከቲር። አሁን ቀይረውታል፣ ግን አረብኛ ኮፒዎች አሉ። ሮብ ክርስቲያን YouTube channel በዚህ ላይ ሰርቷል። Screenshot ኡን እሱ YouTube ላይ ቻናል ላይ ታገኟቸዋላችሁ። እና ሰው ለማጠቃለል ያህል እሱ ያለውን ነገር ለማጠናከር ብዬ ነው። So አላህ ጣዖት ነው በሚባለው ጉዳይ ላይ ስንሄድ አንደኛ መሐመድ የነበረበት ቤተሰብ፣ ቅድም እንዳልኳችሁ የነበረበት ቤተሰብ እውነተኛውን አምላክ የሚያመልክ አልነበረም። ለዛ ነው አባቱም እናቱም ገሃነመ እሳት የሚገቡት። So በዚህ ነው የሚታየው ማለት ነው። ሲቀጥል እንግዲህ ቅድም እንዳልነው እሱ አላህን ያመልክ ከነበር፣ ነብይም ካልሆነ፣ መጽሐፍም ካልወረደለት፣ ስቶም ከነበረ የትኛውን አላህ ነው የሚያመልከው? ቢሆን ለፍጡራን ሲውል I think 20ኛው ሱራ ቁጥር 92 ላይ ለአላህ ጥቅም ላይ ውሏል። ያው አላህ ፍጡር አይደለም ብለው ስለሚያምኑ የሚያስኬድ ሙግት አይደለም። ግን ሁሌም ለሰዎች ጥቅም ላይ ሲውል እዛ ጋር ዛልን የሚለው ቃል ሁሌም ቢሆን ጣዖት አምላኪነትን፣ ሙሽሪክ መሆንን ወይም ደግሞ ካፊር መሆንን የሚያመለክት ቃል ነው። ሱረቱል ዱሃ ምዕራፍ 93 ቁጥር 7 ላይ የሳትክ መሆን አገኘህ መራህ ሲል የሚመሩት የሳቱ ሰዎች ናቸው። So መሐመድ ስቶ ነበረ። አሁን ለምሳሌ እንደው ጥቅሶቹን ጠቅሼ ለማሳየት ያህል፣ ጠብቁኝ፣ እየጠቀስኩት ነው። ኔትወርክ ይዞብኝ ነው። አሁን ለምሳሌ ሱረቱል ተውባ ምዕራፍ 9 ቁጥር 18 ላይ የአላህን መስጊዶች የሚሰራው በአላህና በመጨረሻው ቀን ያመነ፣ ሶላትንም በደንቡ የሰገደ፣ ግዴታ መጽዋትንም የሰጠ፣ ከአላህም ሌላ ማንንም ያልፈራ ሰው ብቻ ነው ካለ በኋላ እነዚያም ከተመሩት ጭምር መሆናቸው ተረጋገጠ ይላል። ከተመራ ማለት ተመራ ማለት ወደ እስልምና መጣ ማለት ነው። አሁን ምን ሆንክ ምን ሆነ ነው ተመራህ የሚለው? ሱረቱ ዱሃ ምዕራፍ 93 ቁጥር 7 ስተህ የሚለው፣ ይሄ ዛለን የሚለው ቃል ምንን ያመለክታል ከተባለ ጣዖት አምላኪነትን የሚያመለክተው። ማስረጃ ሱረቱል ጣሃ ምዕራፍ 20 ቁጥር 92፣ ሙሳ አለ ሃሩን ሆይ ተሳስተው ባያቸው ጊዜ ምን ከለከለህ ይላል። ተሳስተው፣ አሁን እዚህ ታሪኩ ሱረቱል ጣሃ ምዕራፍ 20 ቁጥር 92 ስታነቡት የበኒ እስራኤል የእስራኤል ልጆች የወርቁን ጥጃ ሰርተው ጣዖት አምልኮ ሲፈጽሙ ነው። ከዛ ሙሳ ምን ይለዋል ሃሮንን? ያው ሁለቱ ገጸ ባህሪያት ሙሳ እና ሃሩን የሚባሉት ገጸ ባህሪያት fictional characters ተሳስተው ይለዋል። ስህተታቸው እንደው ጣዖት ማምለካቸው ነው። ቁርአን ውስጥ ይሄ ሁሌም ቢሆን ፍጡራን ሳያመለክት ጣዖት አምልኮንና ሙሽሪክ መሆንን ነው የሚያመለክተው። ሱረቱል ዱሃ ምዕራፍ 93 ቁጥር 7 ላይ ስተህ ሳለ መራህ ይላል። ጣዖት አምላክ የሆነ ሳለህ መራህ፣ ወደ እስልምና ገባህ ይላል። የሚገርማችሁ መሐመድ ጣዖት አምላኪ መሆኑን በራሱ አንደበት አምኗል። እንዴት እንዳመነ ሀዲሱ ልክፈትላችሁ፣ ጠብቁኝ። ቆይ ሀዲሱን ልክፈትላችሁ። በካሜራ ነው የማሳየው። ለጣዖት የተሰዋን ምግብ ሰዎች እንዲበሉ ይገፋፋቸው ነበር። ይህ ሐሰተኛ ነቢይ ለጣዖት የተሰዋ ምግብ እንዲበሉ ይገፋፋቸው ነበር። ተመልከቱ ምን እንደሚል። ሀዲስ collection ነው፣ የራሳቸው website ነው፣ የሙስሊሞቹ website ነው ይሄ። ተመልከቱ ተመልከቱ። Narrated by Abdullah, Allah's apostle said that he met Zaid bin Amr Nufail at a place near Baldah, and this happened before Allah's apostle received the divine inspiration. So ከሂራው ክስተት በፊት ነው ይሄ ከሂራው ክስተት በፊት ነው ይሄ ክስተት አሁን የምናነበው ሀዲሱ ላይ የምናነበው ክስተት የተጀመረው ከሂራው ክስተት በፊት ነው ወይም የሆነው ከሂራው ክስተት በፊት ነው ይላል። እሺ ለዛ ነው before Allah's apostle received divine inspiration፣ ዋሂ ሳይወርድለት በፊት ማለት ነው። እንግዲህ supposedly Allah's apostle presented a dish of meat that had been offered to him by the pagans። አሁን እዚህ ጋር ደባቸውን ተመልከቱ። That had been offered to him by the pagan፣ አውቀው የጨመሯት ደባ ናት። ብሩክ ታሳየናለህ። እሱን አዲስ ቀጥሎ ለብሩክ እድል ትሰጠዋለህ። ምን ለማለት ነው? ይቺን ደባ ይቺን አረብኛው ለዛ ነው በቅንፍ ያስቀምጡት። By the way በቅንፍ አስቀምጠውታል። ለምንድን በቅንፍ ያስቀምጡት ስንል መሐመድ እሱ ራሱ ጣዖት እያመለከ ሳይሆን እነሱ የሰጡትን ነው የተቀበለው ለማለት ነው። አረብኛው ላይ የሌለ ነገር። አረብኛው ግን ግልጽ ነው። Allah's apostle presented a dish of meat፣ ከዛ በኋላ dish of meat ነው አለቀ እንጂ pagan ኦቹ ሰጥተውት ምናምን ብለው የሚል ነገር የለም። To Zaid bin Amr፣ to Zaid bin Amr። ግን ዛይድ ምን አለው?
But Zaid refused to eat it። ዛይድ ግን አልበላም አለ። He refused to eat it and then said to the pagans፣ ውሸት ለ pagan ኦቹ አለ ይላሉ ውሸታሞች። To the pagans የምትለዋን በቅንፍ ነው የጨመሯት። አረብኛው ላይ የለም፣ አረብኛው ላይ የለም። And then said ለማን ላቀረበለት፣ ይኸው Allah's apostle presented a dish of meat ነው የሚለው፣ ላቀረበለት ነው። ተመልከቱ። "I do not eat of what you slaughter on your stone altars"፣ በድንጋይ መሰዊያዎቻችሁ ላይ አንሳብስ ይሏቸዋል። የሰዋችሁትን ምግብ አልበላም። "Nor do I eat except that on which Allah's name has been mentioned in slaughtering"፣ ከአላህ ስም ውጭ የተሰዋን አልበላም እናንተ በድንጋይ መሰዊያዎቻችሁ ለጣዖታት ማለት ነው። ምክንያቱም ይሄ በጃሂልያው ዘመን ነው። ሰዎቹ ጣዖታት ነው የሚያመልኩት፣ ሙስሊም አልነበሩ። ግን መሰዊያ ነበራቸው። አሀ፣ ስለዚህ መሰዊያዎቹ ለጣዖታት ነበር ማለት ነው። ምን እያለ ነው መሐመድን? እናንተ ጣዖት አምላኪ ነበር ማለት ነው። ጨምሮት ነው እናንተ እያለ ያለው፣ እናንተ ለ እያለ ሰው መሐመድ ጣዖት ይላል። ለጣዖት የተሰዋ መብላት ኃጢአት ነው፣ መራቅ ነው ያለብን። መጽሐፍ ቅዱስ ያዛል። ይሄ ሐሰተኛ ነቢይ ምንድን ነው ያደርገው? ለጣዖት የተሰዋ ምግብ እንዲበሉ ሰዎችን ያዝ ነበር። እንዲያውም አሁን ይሄ ብዙ ዘገባ ሙስሊሞች አይቀበሉትም እንጂ
ሳሚ ስላጠፋሁት፣ PC ን ስላጠፋሁት ቡሃሪ 5499 ላይ አንዴ ክፈተው። እንዲያውም ከዚህ ሻል አድርጎ ያቀርበዋል። ያው ሙስሊሞች ቡሃሪ ሲባሉ
ቡኻሪ 50
5499።
5499።
ያ።
ማስታወቂያ መጣ። እስቲ ቆይ። ይኸው ራሱ ነው። ራሱ ነው። ይሄ ነው አይደል?
ምግቡን ያቀረበው ራሱ መሐመድ ነው። እዚህ ላይ
ራሱ መሐመድ ጣዖት አምላኪ ነበር ማለት ነው። ቅድም እንዳልኳችሁ ይኸው ሙሉ ታሪኩ አለ። ሌላ ደግሞ ላሳያችሁ። ይሄኛው ኢብን ሂሻም የተረጎመ መጽሐፍ ማለት ነው። PDF ኡ ማግኘት ስላልቻልኩ ነው። So ዝም ብዬ እኔ በአማርኛውን አነብላችኋለሁ። ይኸው reference ኡን ኢብን ሂሻም translated by ጉይላም page 26 እስከ 27 ተመልከቱ ምን እንደሚል። የአላህ መልክተኛ ስለ ዛይድ ኢብኑ ኑፋል ሲናገሩ እንዲህ አሉ። ለመጀመሪያ ጊዜ ጣዖት አምላኪነቴን የገሰጸኝና ጣዖት ማምለክን የከለከለኝ እርሱ ነው። So መሐመድ ነው ስለ ዛይድ እየተናገረ፣ ዛይድ ኢብኑ ኑፋይል ስለሚባለው ሰው ነው እየተናገረ ያለው። እሱ ነው ጣዖት አምላኪነቴን የከለከለኝ። መጀመሪያ ጣዖት አምላኪነቴን የከለከለኝ እሱ ነው። ዛይድ ቢን ሀሪሳ የተሸከመው ለጣዖቶች ያው ያኔ ነብይ አልነበር የሚባለው ግን nonetheless እሱ ራሱ ነው። እርሱም እንዲህ ሲል መለሰልኝ። ዛይድ ነው ለመሐመድ የሚመልስለት። ምን ብሎ? በእርግጠኝነት ይህ ለጣዖቶቻችሁ ከሰዉት የተወሰደ አይደለምን? እኔም እንደሆነ ነገርኩት። አዎ ለጣዖቶቻችን የተሰዋ ነው ብዬ አረጋገጥኩለት። ከዛስ እርሱም እንዲህ አለኝ፣ የወንድሜ ልጅ የአብዱል ሙጣሊብ ሴት ልጆችን ብትጠይቃቸው ለጣዖት የተሰዋ ነገር እንደማልበላ ይነግሩሃል።
ይነግሩሃል። ደግሞም ይህን የማድረግ ፍላጎት የለኝም፣ ከዛም ጣዖት አምላኪነትን ገስጸኝ ይላል። ይኸው ኢብን ሂሻም translated by ጉላም page ከ26 27፣ page እስከ 27። Okay፣ ሌላ ተጨማሪ source ልስጣችሁ። አልከልቢ፣ ይሄኛው ሺያ ቢሆንም ግን ምንም የሚካድ ነገር የለም። ሺያ ቢሆንም ይሄ የአልከልቢ መጽሐፍ አይካድም። ምን ይላል በአልከልቢ መጽሐፍ? ሺያ ነው ሰውየው፣ ግን still ያለው ነገር ተመልከቱ። የአላህ መልክተኛ አንዴ ስለ አልኡዛ ከመሐመድ ጋር trace ያደርጋሉ። Okay፣ ሙስሊሞች ናቸው። ሺያዎች ማለቴ ሱኒዎች በኡመርና በአቡበከር በኩል trace እንደሚያደርጉት ሺያዎች ደግሞ በአሊ በኩል፣ sorry፣ አቡበከር ያልኩት ተሳስቼ ነው። በአሊ በኩል trace ያደርጋሉ። ሺያዎች በአሊ በኩል፣ ሱኒዎች በኡመርና በአቡበከር በኩል። ዑመር ቢን አልኸጣብ እና አቡበከር አሰዲቅ ይሏቸዋል። Okay፣ እነዛ ደግሞ አሊ ሲጀመር አሊ ሌላ ጉዳይ ነው በሺያ ውስጥ ግን nonetheless የሱሃባዎቹ ተከታዮች ናቸው። ሺያዎች እንዲህ አለ እያሉ ነው። ነጭ በግ ይሰዋል። አልካልቢ The Book of Idols page 17 እስከ 18። ግን ሺያ ነው። ሺያ ቢሆንም ግን ተቀባይነት የለውም ማለት አይደለም። ምክንያቱም ሺያዎች መስመራቸውን ወይም ደግሞ ይሄ ሰንሰለቱን በአሊ በኩል trace ምንድን ነው የሚለው እዛ ላይ? ከፈለገ ላግጣን መጫወቻ መያዝ ከፈለግኩ ከራሴ ዘንድ ይዛለሁ ነው እያለ ያለው። ኢብን ተይሚያ እና live ትገባና ጣዖት አምላኪው ነብይህን፣ ሐሰተኛው ነብይህን defend ታደርገዋለህ። ና if I'm a joke ና፣ ችግር የለም። So እግዚአብሔር እንደዚህ አይነት ነቢያት እንዲህ አይነት አምላክ አላወቁም። ከፈለገ ከሆዶችና ከመላእክት ጋር relationship አድርጎ ልጅ ሊወልድ የሚችል፣ በቦታ የሚገደብ፣ መንፈስ ያልሆነ፣ እግዚአብሔር መንፈስ ነው። ኢሳያስ 31፣ ዮሐንስ 4:24። Okay፣ እንደዚህ አይነት አምላክ አላወቁም ነቢያቶች። እንዲህ አይነት አምላክ አላወቁም። እነሱ ያወቁት አምላክ ያህዌ ነው። አላህ ደግሞ ያህዌ ተብሎ አልጠራም። So overall ማስረጃዎችን ስንመለከት እውነተኛው አምላክ ያህዌ ነው። ቅድም መጀመሪያ ላይ archaeological evidence እንዳሳየኋችሁ እውነተኛው አምላክ ያህዌ ነው። አላህ ደግሞ ለአቅመ ፍጡር እንኳ ያልደረሰ ምናባዊ ገጸ ባህሪ ነው አለ። ለዛ ነው ብዙ ጊዜ እኔ አላህ ምናባዊ ገጸ ባህሪ ነው ስል ትሰሙኛላችሁ። ፍጡር እንኳን አይደለም አላህ፣ ለአቅመ ፍጡር አልደረሰም። Imaginary character ነው። Okay፣ እንደ ሚኪ ማውስ፣ እንደ Tom and Jerry፣ እንደ Daffy the Duck እንደነዚህ አይነት fictional character ነው። Okay፣ ፍጡር ራሱ አይደለም። አንድ ሐሰተኛ ነቢይ በምናቡ የቀረጸው imagination ምናብ ላይ ብቻ ያለ character ነው። ፍጡር ራሱ አይደለም አላህ። ፍጡር መባሉ እንኳ አልደረሰም። Imaginary character ነው። ለአቅመ ፍጡሩ አልደረሰም። So በዚህ የሚታየው ሁላችንም በእውነተኛው አምላክ በእግዚአብሔር በያህዌ እምነት ያጽናን። ተባረኩልኝ። ከረዘምኩ ይቅርታ።
ችግር የለውም ሳሚዬ፣ እናመሰግናለን። የህይወት ቃል የሆነውን ቃለ ህይወትን ያሰማልን፣ ጸጋን ያብዛልን። ቃልዬ የምጨምረው ነገር ካለ ጨምርና እናጠቃልል። እናንተ ጋርም ሰዓት ሄዶባችኋል። ከነገ ግን በሰፊ ደግሞ ድጋሚ ይሄን ነገር ረጅም ሰዓት እንወስድበታለን። By the way እናነሷለን። ከዛ ቀጥሎ እንግዲህ እያንዳንዱን እያየን ነው የምንመጣው። By the way ኢሳና ኢየሱስን ደግሞ እናያለን። መርየምና ድንግል ማርያምን እናያለን። አብርሃምና ኢብራሂምንም እናያለን። By the way ስለ ኢብራሂም እና አብርሃም እንደማይገናኙ፣ እስማኤል እና ኢሽማኤል፣ ይስሐቅ እና ያዕቆብ እነዚህን ሁሉ እያነሳን ምን ያህል ውሸት እንዳለ በዛኛው side እንደማይገናኝ እነሱ አውቀው አንድ ነው ለማለት ይሞክራሉ። መጀመሪያ ከአምላክ እንጀምር ብለን ነው ያህዌና አላህን አንድ ሁለት ሶስት ቀን እንፈጃለን። ከዛ ደግሞ ሌሎቹንም እንዲሁ እያደረግን ይሄ ዘመናት ሙሉ ሲነገር የነበረ ውሸት አንድ ናቸው፣ የስም ለውጥ ነው እንጂ አረብኛ ስለሆነ ነው እንጂ ያሁኑ አንድ ነው የሚባለው ውሸት፣ ዘመናችንን ሙሉ ሲነገር የነበረው ውሸት፣ እነሱም ሲናገሩት የማያፍሩበትን ውሸት እኛ ደግሞ እውነቱን እናጋልጣለን። በምን? በመጽሐፍት።
ሁለቱንም መጽሐፍቶች እያወጣን የማይገናኙ ታሪኮች እንዳሉ፣ ከክርስትና የተኮረጀ የተወሰደ ነገርም እንዳለ ሁሉ እናሳያለን። አይ አይደለም የሚል ሙስሊም ካለ comment ላይ የምትሳደቡ ተሳደቡ፣ it's okay፣ ገብታችሁ እውቀት ደግሞ አሳዩን። እየሳብኳችሁ ያላችሁ ሰዎች ነበራችሁ፣ decline ነው የምታደርጉት። አትፈልጉ መግባት፣ comment ላይ ነው ያላችሁት። Which is okay። ግን comment ላይ ስድብ ምን ይሰራል? እውቀት ካላችሁ በእውቀት በመረጃ ታሳዩናላችሁ ማለት ነው። እንቀጥለዋለን ለማለት ነው። ቃልዬ ሀሳብ ካለ ስጥና እንጨርስ።
አይ በቃ ያሬዶ፣ ነገ ስለምን ደግሞ ስለምንጨምርበት ነገ ሰፋ አድርገን ተዘጋጅተን እናወራለን።
በቃ ነገ እንግዲህ በደንብ ሁለቱንም compare እናደርጋለን። እግዚአብሔር ይፍቀድልን። ብሩኬም ሳሚዬም ቃልዬም ዮሐድዬም ይዘጋጃል። በደንብ መረጃዎችን እያሳየን የሚገቡ ካሉ ይገባሉ፣ ካልገቡም ደግሞ ምንም ችግር የለውም። እኛ እውቀቱን እንሰጣለን ማለት ነው። ስለመጣችሁ አመሰግናለሁ። እውቀታችሁንም ስላካፈላችሁ እናመሰግናለን። እግዚአብሔር በጸጋ ይጠብቃችሁ። ከክርስቶስ ፍቅር በብርሃኑ ሁሌም እንድትኖሩ መንፈስ ቅዱስ ይርዳችሁ። የልባችሁ መሻት ሁሉ ይፈጽምላችሁ። ሴናይም አብረሽን ስለቆየሽ በጣም እግዚአብሔር ይስጥልኝ፣ ጊዜ ሰተሽን ስለገባሽ። ሁላችሁንም እዚህ ያላችሁ comment ላይም ያላችሁ ሁላችሁንም እናመሰግናለን። እስካሁን ቁጭ ብላችሁ የሰደባችሁንም እናመሰግናለን። ያመሰገናችሁንም በርቱ ያላችሁንም ክርስቲያን ወንድሞችና ወንድሞቻችሁ እናመሰግናለን። የሰደባችሁንም እግዚአብሔር ይስጥልን፣ እንወዳችኋለን። ለእናንተም ጸጋ፣ በረከት፣ ፍቅር ይብዛላችሁ። ይድፋችሁ ይቁረጣችሁ ብለን የምንራገም አይደለንም እኛ፣ ግብራችንም አይደለም። ይልቁንም እንወዳችኋለን። እግዚአብሔር ለእኛ ከሰጠው በረከት እጥፍ ለእናንተም ለሙስሊም ወገንና ወንድሞቻችን ይስጣችሁ። ባላችሁበት ሰላም ፍቅር ይብዛላችሁ። ከክፉ ነገር ሁሉ ተጠበቁ። ዓላማችን ወደ ብርሃን እንድትመጡ ነው። እየሰደባችሁንም ቢሆን እኛ መልካም ጸሎታችንን መልካም ምኞታችን ሁሉ እንመኛለን። በጸሎታችን ሁሉ ዕለት ዕለት ስለ ሳሩ፣ ስለ ቅጠሉ፣ ስለ ዛፉ፣ ስለሚዘንበው ዝናብ፣ ስለምትወጣው ፀሐይ ሳይቀር እግዚአብሔር የምሕረት እንዲያደርግልን ለሕዝብ ሁሉ እንጸልያለን። ይሄ የክርስትና ግዴታችን ነው። ከአምላካችን ከክርስቶስ የተማርነው ነው። ስለዚህ ለሰደባችሁንም እናመሰግናለን ለማለት ፈልጌ እንወዳችኋለን። ለእግዚአብሔር በምሕረት በጸጋ በደስታ ይጠብቃችሁ። ክርስቲያኖች ግን በርቱልን፣ ጠንክሩልን፣ አንብቡ። እንደነ ሳሚዬ፣ እንደነ ቃልዬ፣ እንደነ ብሩክ፣ እንደ ሌሎችም በእውቀት የተደገፈ፣ በመጽሐፍ የተደገፈ፣ ዝም ብሎ ግምት ሳይሆን በመጽሐፍና በእውቀት የተደገፈ ነገር እንዲኖረን ማንበብ ያስፈልጋል። ስለዚህ ማንበብ ነው። እውቀት የሌለው ሰው ይሳደባል። ዝም ብሎ መተቸት ነው፣ comment ማድረግ ነው። እውቀት የሌለው ሰው መለያው ይሄ ነው፣ ትችት፣ ስድብ፣ በቃ ይህች ናት። ሌላ ምንም የለውማ። ምን ያርግ? እንዳይናገር በምን እውቀቱ? ዝም እንዳይል ስድቡስ እንዴት ያስቀምጠው? እውቀት ያለው ሰው ግን ስድብ አይቀርበው። ምክንያቱም እውቀቱ ስላለው እውቀቱን ቁጭ ያደርጋል። ይኸው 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 ይሄን አንብቤያለሁ፣ ይሄን ተረድቻለሁ ይላል። እና ባዶ ቆርቆሮ ነው የሚጮኸው ይባላል አይደለ? ባዶ ቆርቆሮ ነካ ይጮሃል ዝም ብሎ። የሞላ ቆርቆሮ ግን አይጮህም። ምክንያቱም ስለሞላ። እና ስድብ እንዲቀንስ ማንበብ ነው። ስድብ እንዲቀንስ በእውቀት ራስን መሙላት ነው። ይሄ ለሁላችንም ምክር ይሁን፣ ለእኔም ለሁላችንም። ሁላችሁንም አመሰግናለሁ። እግዚአብሔር ያክብርልኝ። ሴናይ ሰላም ቤንና ደህና ደሩ ብለሽ እንግዲህ ሁላችሁም በየተራ ደህና ደሩ እያላችሁ ትወጣላችሁ ማለት ነው። ከሴና ልጀምር ዝም ስላለች ረጅም ሰዓት።
እሺ ያሬድ እናመሰግናለን። ጨርሻለሁ።
እሺ ለወትሮ ሴናይ ያሬድ የት ላይ ነበረ? ያው አሁን በቃ እንዲያው እንትን አለች፣ ቀዘቀዘች፣ ፍቅሯ ቀዘቀዘና ያሬድ ትለኛለች። ያሬድም ያሬድዬም ለእሷ የፍቅር መግለጫ ስለሆነ ችግር የለውም ትላለህ። እሺ እሺ፣ ሳሚዬም ያው ደህና ደሩ ብለህን መልካም ምኞት ተመኝተልን።
ደሩ ደህና ደሩ። ተባረኩልኝ። የሚገርም ጊዜ ነበረ። ነገ ከቻልን እንገባለን። ተባረኩልኝ።
እሺ ሳሚዬ እግዚአብሔር ይስጥልን። ቃልዬ።
እሺ አሜን። ለሁላችሁም ቃለ ሕይወት ያሰማልን። ደህና ደሩ። የነገ ሰው ይበለን።
አሜን። ቃልዬ እስቲ በቴሌግራም አውራኝ አለህ አይደለ? ቴሌግራሜ?
አዎ መዝሙር።
ከስቲ ካልተኛ አሁን አውራኝ።
እሺ።
እሺ ብሩክዬ ደህና ደሩ በለን።
እሺ ያሬድዬ ጸጋውን ያብዛላችሁ። አንተም እግዚአብሔር ያጠንክርህ፣ ወንድሞቻችንንም እግዚአብሔር ይጠብቅልን። ሰላም ደሩልኝ።
አሜን አሜን። እሺ ነገ ስንት ሰዓት ነው እንዳያመልጠን? ማታ ላይ ነው ኤልያስዬ። እኔ ማናችሁ የምትመጡ ነው ደስታዬ ነው። ማታ ላይ ከማታ በኢትዮጵያ ከምሽቱ 3 ሰዓት ጀምሮ እንኖራለን። ብቅ በል በቃ ብትገባ ደግሞ ደስታችን ነው። አይ አልገባም ካልክ ደግሞ at least የምንሰጥን document ኦች ዝም ብለህ ውሰድና ውሸትም እውነትም መሆኑን የምታራግጠው ድጋሚ ስታነበው ስለሆነ ውሰድና አንብብ። ከዛ proof እሱን wrong እንደሆንን ወይ ትክክል እንደሆንን ራስህ proof ታደርጋለህ። ግን ማታ 3 ሰዓት ነው። እሺ ወንድሜ ኤልያስ፣ በሉ ሰላም እደሩ። በክብር ውረዷ ሴናዬ እና ብሩኬ።
ያሬድ ያው ታውቃለህ፣ አንዳንዴ ያሬድ እላለሁ አይደል ከዚህ በፊት።
ኧረ ስቀልድ ነው ሴናዬ፣ ችግር የለውም እንዴ።
እሺ በቃ መልካም ቀን።
አሜን አሜን። እሺ፣ ደህና ዋሉ ሁላችሁም። Comment ላላችሁ ሰላም እደሩ። እግዚአብሔር ከእናንተ ጋር ይሁን። የሰላም የፍቅር የበረከት ሌሊት ያርግላችሁ። የነገ ሰው ደግሞ እግዚአብሔር ይበለን።